ሰላም፣ እንዴት አላችሁ ወዳጆቼ? ዛሬ ደግሞ በጣም ቆንጆ የሆነ ቂንጬ ቦለቄ ልሰራ አስቤያለሁ። ያው ቦለቄውን ዘፍዝፌዋለሁ። ስለዚህ ለመቀቀያ የሚሆን እንደዚህ ውሃ አድርጋለሁ። እዚህ ጋር ደግሞ ለቂንጬው ለአንድ ኩባያ ቂንጬ 2 ኩባያ ውሃ የምጠቀመው፣ በግምት ነው የሚጨምረው። ከዛ የጣድነው ውሃ ሲፈላ እንደዚህ ሁለቱም ላይ ጨው በቂ ነው ብለን የምናስበው ያክል እንጨምርና እህሉን እንጨምራለን ማለት ነው። አጥቤዋለሁ ቂንጬውን። የዘፈዘፍኩትን ቦለቄ በዚህ መልኩ ነፍቷል፣ ደርሷል። ለመብሰል በቶሎ ይረዳዋል ማለት ነው መራሱ። እንደዚህ አደርግና እንዲበስል አደርጋለሁ። አሁን ቂንጬው በቂ ነው ብዬ የማስበውን ያክል በስሏል። ስለዚህ እገለብጠዋለሁ እንዲበርድ። በጣም ሙክክ ብሎ እስኪጠባበቅ መሆን መቻል የለበትም። ፍርፍር ያለ ቂንጬ ነው መሆን ያለበት። ታያችኋል። መፍራት የለባችሁም ስታማስሉት ይጠባበቃል ብላችሁ። በዛ ልክ መብሰል ያለበት። ቦለቄያችንም እንደዚህ በስሏል። ስለዚህ እንደባለቀዋለን። ከዛ በኋላ እዚህ ጋር ያዘጋጀነውን ሽንኩርት እንከትፋለን። ሁሉንም ግብአት። ይሄ ደግሞ የሚያቃጥል ቃሪያ ነው። የመጨረሻ ግብአት የስጎ ቅጠል ነው የምከትፈው የምጨምረው። ከዛ ሁሉንም የከተፍኳቸውን እንደዚህ ጨምራለሁ። ከዛ እዚህ ጋር ሎሚውን ጨምራለሁ። ሎሚውን እንደፈለጋችሁት የምትጨምሩት እንደምትፈልጉት ያክል፣ እኔ 2 ሎሚ የጨመርኩትኝ። ከዛ ትንሽ ጨው አደርጋለሁ። እንዲሁም ቁንዶ በርበሬ። ከዛ ትንሽ ለድለድ እንዲል ሎሚው እንደዚህ ዘይት እየጨመርኩኝ ቀስ እያልኩኝ እንደዚህ አማስለዋለሁ። ከዛ dressing ኣችንን እንደዚህ ጨምረን እናዋህዳለን። ብዙ ጊዜ እንደዚህ የሚያጠግቡ ሰላጣዎች ሎሚ አርገን ስንበላ የሚሰማን ስሜት ምንድን መሰላችሁ? ያጠግባሉ፣ ግን አይከብዱም። የመጨረሻ ቅልል ብላችሁ የምትበሉት ምግብ ነው። ጤናማ የሆነ ፕሮቲን ነው የምታገኙት ከዚህ። የፈለጋችሁት ነገር ደግሞ ጨምራችሁ መስራት ትችላላችሁ። የተቀቀለ ካሮት፣ የወይራ ፍሬ፣ የተለያየ ነገር ጨምራችሁ መስራት ትችላላችሁ። የእውነት ቅመሱት፣ በጣም ነው የምትወዱት። በጣም ያጠግባል፣ ግን እንደነገርኳችሁ ቅልል የሚል ምግብ ነው። ሞክሩት፣ በጣም ነው የሚጣፍጠው። የሁሉንም ቃና አፍ ላይ ይሰማል። Super።